لننطلق إلى العلا، لنأتي دوما أولا.
ሶስቱ አሳ አጥማጆች። ስፔን ውስጥ የሚኖሩ ሶስት ወጣት አሳ አጥማጆች እንደነበሩ ይነገራል። ለአካባቢው ማህበረሰብ አሳዎቹን በማቅረብ ይታወቃሉ። ታዲያ አንዴ ከመካከላቸው አንደኛው የአሳ ማጥመድ ህይወት አስጠላው። ከአሳ አጥማጅነት ሙያ በላይ ያስፈልገኛል ሲልም አሰበ። እንዲያውም የዚች ሀገር መሪ ነው መሆን ያለብኝ ብሎ አለመ። በማግስቱ ጠዋት ከሁለት ጓደኞቹ ጋር ወንዙ ዳርቻ እንደተቀመጡ ይህን ምኞቱን ነገራቸው። ጓደኞቹም ብዙም ቦታ ሳይሰጡት ወደ ሌላ ወሬ ገቡ። እርሱ ግን ወሬውን ቀጠለ። ወደፊት የዚህች ሀገር ፕሬዝዳንት እሆናለሁ አለ የጓደኞቹን ዓይን በአትኩሮት እየተመለከተ። እነሱም ይህ የማይሞከር ነው፣ ይህ አጉል ህልም ቅዠት እንጂ ዓላማ አይደለም አሉት። በመልሳቸው በጣም ተበሳጨ። አስከትሎም ለወደፊት የዚህች ሀገር ፕሬዝዳንት እንደምሆን አትጠራጠሩ አላቸው። እነርሱም ዛሬ ምን ነክቶሃል? አንተ እኮ ተራ አሳ አጥማጅ ነህ። እንዴት ፕሬዝዳንት ለመሆን ታስባለህ? ይህ አይታሰብም። አርፈ ቁጭ በልና ስራህን ስራ አሉት። አሁን ግን በጣም ተበሳጨ። የተናገረውን ነገር ለመተግበር ያለውን ጠንካራ ወኔና ቁርጥ ውሳኔ ሊያሳያቸው ፈለገ። ለወደፊት የዚህች ሀገር ፕሬዝዳንት ስሆን ምን እንዳደርግላችሁ ትፈልጋላችሁ? ሲል አንደኛውን አፈጠጠበት። ጓደኛው በጣም ተገርሞ ሳቀ። አንተ የዚህች ሀገር ፕሬዝዳንት ልትሆን? ይህም አይታሰብም አለው። በለስ ቀንቶህ የሀገሪቱ መሪ ከሆንክ እኔን ራቆቴን አህያ ላይ አስተኝተህ በከተማይቱ አዙረኝ አለው እያሾፈ። እርሱ ግን አልሳቀም። ወደ ሁለተኛው ጓደኛው በመዞር አንተስ ለወደፊት ምን እንዳደርግልህ ትፈልጋለህ? ሲል ጠየቀው። ይህ ጓደኛውም እንደ መጀመሪያው ሊያናድደው አልፈለገም። አላህ ካሰብከው ያደርስህ። እኔ ንጉሥ ስትሆን ሰማይ ጠቀስ ፎቅ፣ ወርቅና ብር፣ ሰፊ ለም መሬት እንድትሰጠኝ እመኛለሁ አለው ማስገሪያ መረቡን ወደ ወንዙ እየወረወረ። በእርግጥ ይህን ሲል ንዴቱን ለማብረድ እንጂ የማይታሰብ ዓላማ እንደነበር ያምናል። ዳሩ ግን ይህ ወጣት በዓላማው ጸና። የአሳ ማጥመጃ መረቡን ጥሎ ወዳለመው ግብ የሚያደርሰውን መንገድ ተከተለ። ያኔ በነበረው ስርዓት አንድ ሰው ወደ ስልጣን ለመምጣት ከፈለገ የወታደራዊ ብቃት ያስፈልግ ነበር። ወጣቱም በወታደራዊ ስልጠና ውስጥ ገባ። ሁሌም ታታሪና ትጉህ ነበር። በተመደበበት ግንባር ግዳጁን በተገቢ ሁኔታ አጠናቆ ይመለስ ያዘ። ከጊዜ ወደ ጊዜ በሚያሳየው ትጋትና ብቃት ማዕረጎችን እያገኘ ይሄድ ጀመር። ይህ የማዕረግ እድገቱ እየጨመረ መጥቶ ከ33 ዓመት የውትድርና አገልግሎት በኋላ የሀገሪቱ ኢታማዦር ሹም ለመሆን በቃ። በዚህ የተነሳ የፕሬዝዳንቱ የቅርብ አማካሪ ተደረገ። ፕሬዝዳንቱ ለቁልፍ ውሳኔዎች የሚያወያየው ብቸኛ ሰው ሆነ። ድንገት በዚያው ዓመት ፕሬዝዳንቱ ሞተ። የሀገሩ ሕዝብ የፕሬዝዳንቱን ሕፃን ልጅ የሀገሪቱ አልጋ ወራሽ አድርጎ ሾመ። ነገር ግን ልጁ በጣም ለጋ ስለሆነና ሀገር የማስተዳደር ብቃት ስለሌለው የጦር ኃይሉን ጠቅላይ አዛዥ አጋዥ የሀገሪቱ መሪ አድርገው በበዓለ ሲመቱ ላይ አጸደቁ። ሕፃኑ እንደ ደንቡ ዙፋኑን ቢይዝም የሀገሪቱ አስተዳዳሪ ግን የጦር ኃይሉ አዛዥ አሳ አጥማጁ ወጣት ሆነ። ታዲያ እንዴ ከተንጣለለው ቤተ መንግስቱ ውስጥ እንደተቀመጠ ረጅም የስኬት ጉዞውን መመርመር ጀመረ። በወታደራዊ ዓለም ያሳለፋቸው ውጣ ውረዶች አእምሮ ውስጥ ተከሰቱ። እንዴት ወደ ወታደራዊ ሕይወት እንደገባ፣ በህሊናው ቃኘው። ድንገት እነዚያ አሳ አጥማጅ ጓደኞቹ ትዝ አሉት። ቦታውን በመጠቆም እነዚህን አሳ አጥማጆች በሕይወት ካሉ ፈልገው እንዲያመጡለት አዘዘ። ወታደሮችም ወደ ተላኩበት ቦታ ሲያቀኑ ሁለት በዕድሜ ገፋ ያሉ አሳ አጥማጆችን ተመለከቱ። ስማቸውን ጠየቁና ማንነታቸውን አረጋገጡ። ቤተ መንግስት ውስጥ እንደሚፈለጉ ሲነግሯቸው ግን ማመን አልቻሉም። የስም ስህተት ይሆናል እንጂ እኛን ማን ይፈልገናል ሲሉ ሞገቱ። በመጨረሻም አማራጭ ስላልነበራቸው ከወታደሮቹ ጋር ወደ ቤተ መንግስቱ አቀኑ። ወደ እልፍኙ ውስጥ እንደገቡም ሁሌም ዝናውን የሚሰሙለትንና አይተውት የማያውቁትን የሀገሪቱ የጦር ኃይል ኢታማዦር ሹም ጋር ተገናኙ። እርሱም እንኳን ደህና መጣችሁ ካለ በኋላ ስለ ሕይወታቸው ጠየቃቸው። አስከትሎም እርሱን ያውቁት እንደሆነ ጠየቃቸው። እነርሱም ንጉሥ ሆይ እኛ ከአሁን በፊት አይተንዎት አናውቅም ሲሉ መለሱ። በእርግጥ ከ33 ዓመት በኋላ ሊያውቁት ይከብዳል። እርሱም አሁን አለባበሱ የነገስታቶች አይነት ነው፣ እንዴት ሊያስታውሱት ይችላሉ? ንጉሱም በማስከተል የድሮ ጓደኛቸው እንደነበር አስታወሳቸው። ከ33 ዓመት በፊት አብሯቸው አሳ ያጠምድ እንደነበር ነገራቸው። በጣም ተደናገጡ። በአትኩሮትም ሲመለከቱት የወጣትነት ፊቱ ትዝ አላቸው። አዎን፣ ይህ ንጉሥ ከዓመታት በፊት አብሯቸው አሳ ያጠምድ ነበር። በአንድ የህይወት አጋጣሚ ወንዙ ዳር ላይ ሆነው ብዙ ተወያይተዋል። አሁን ደግሞ ግቡን አሳክቶ የሀገሪቱ ፕሬዝዳንት ሆኗል። በጣም ተገረሙ። ንጉሱም ወደ አንደኛው በመዞር አንተ ለወደፊት የዚህች ሀገር መሪ ስሆን ምን ትፈልጋለህ ብዬ ስጠይቅህ ምን ነበር ያልከኝ? አለው። ንጉሥ ሆይ እንኳን አላህ አንተን እዚህ አደረሰልኝ እንጂ እኔማ ሰማይ ጠቀስ ፎቅ፣ ወርቅና ብር፣ ሰፊ ለም መሬት፣ መናፈሻ፣ በወርቅ ኮርቻ ያሸበረቁ ሰረገላዎች እንዲሰጠኝ ነበር የተመኘሁት አለ። ንጉሱም ወዲያውኑ እንዲሰጠው አዘዘ። ወደ ሌላኛው በመዞር አንተስ ምን ነበር ያልከው? አለው ቁጣ አዘል ፈገግታ እያሳየው። ይህ አሳ አጥማጅ የሚናገረው ግራ ገባው። ያኔ ቀልድ መስሎት የማይሆን ነገር ተናግሯልና። አሳ አጥማጁ ንጉሥ ሆይ ያልኩትን ነገር አላስታውስም፣ ረስቼዋለሁ ሲል መለሰ። ንጉሱም በፍጹም በሚል ቃና በተደጋጋሚ ጠየቀው። መመለሱ ግድ እንደሆነ ሲያቅ ንጉሥ ሆይ ያኔ ጨዋታ መስሎኝ ብዙ ዘባርቄያለሁ። ለወደፊት የዚች ሀገር መሪ ከሆንክ አህያ ላይ ራቆቴን አስረህ ከተማይቱን አዙረኝ ነበር ያልኩት አለና ራሱን አቀረቀረ። ንጉሱ ግን አላዘነለትም። እንዲህ የሚል ትዕዛዝ አስተላለፈ። ይህን ሰው ራቁቱን አህያ ላይ አስተኝታችሁ ከተማይቱን አዙሩት። ማህበረሰቡም ሲጠይቃችሁ የሶስታችንን ታሪክ ተርኩለት። አላህ የተመኙትን የሚሰጥና እርሱም በሁሉም ነገር ቻይ መሆኑን ሕዝቤ እንዲያውቅ እፈልጋለሁ። ግለሰቡም አህያው ላይ በሆዱ ተኝቶ ከተማይቱን ዞረ። ይህም ክስተት በስፔን ታሪክ ውስጥ አስገራሚ ክስተት ተብሎ ተመዘገበ። አንተስ ግብህ መናኛ ነው ሁነኛ? ተራ አሳ አስጋሪ ወይስ ፍትሃዊ መሪ? ትልቅ ዓላማ ይኑርህ። ይህንንም ለማሳካት ጠንካራ ወኔን ተላበስ። እርምጃህን በጽናት ቀጥል። ያኔ ወደ ስኬት ከመድረስ ውጭ ምንም አማራጭ አይኖርህም። ነፍሴ ወኔ የተሞላች ናት። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ከመጡ አምስት ቅንና ብቁ መሪዎች ውስጥ አምስተኛው ዑመር ኢብኑ አብዱልዓዚዝ ይባላል። የታላቁ መሪ ዑመር ኢብኑ አልኸጣብ የልጃቸው ልጅ ነው። ዑመር ኢብኑ አብዱልዓዚዝ የስኬት ምንጫቸውን እንዲህ ሲል ይተርኩልናል። እኔ ወኔዋ የማይበርድ በጠንካራ ስሜት የታጨቀች ነፍስ አለችኝ። ከአንድ ስኬት ላይ ስደርስ ከፍ ወዳለ ሌላ ስኬት ለመድረስ ትቃጣለች። በወጣትነቴ የአጎቴን ልጅ ፋጢማን ለማግባት ነፍሴ ፈለገች። ምክንያቱም ፋጢማ በጣም ቆንጆ፣ አላህን ፈሪ፣ ገጣሚ፣ ቁርአንን በቃሏ የሸመደደች ሊቅ ናትና። በዚህ ላይ ሰባቱም የቤተሰብ ክፍሎቿ የሙስሊሞች መሪዎች ወይም ኸሊፋዎች ናቸው። አያቷ፣ አባቷና አራቱ ወንድሞቿም የዓለምን 1/3 የሚሸፍነውን የሙስሊሙን ዓለም ያስተዳድሩ ነበር። እርሷን ማግባት ምንኛ ስኬት ነው! በአላህ ፈቃድ አገባኋት። ከዚያም ነፍሴ የሀገር አስተዳዳሪ መሆንን ተመኘች። ከጥረት በኋላ የመዲና ማለትም የሳውዲ አረቢያ አንዷ ግዛት መሪ ሆንኩኝ። በዚህም ስኬት ነፍሴ ፍላጎቷ አልተገታም። የሙስሊሙ ዓለም መሪ ወይም ኸሊፋ መሆን አለብኝ ብዬ ተነሳሁ። በአላህ እገዛ የዓለምን 1/3 ለማስተዳደር በቃሁ። አሁንም ከፍ ወዳለ ስሜት እየጠራኝ ነው። አሁን ነፍሴ ወደ ጀነት ቋምጣለች። ታላቁ መሪ ዑመር ኢብኑ አብዱልዓዚዝ ጠንካራ ወኔ ነበራቸው። ከስኬት ወደ ስኬት ያሸጋገራቸውን የማይበርድ ስሜት ውስጣቸው ሰንቀዋል። ቆንጆ ሚስት አግብተዋል። የዓለምን 1/3 የማስተዳደር የመሪነት ወንበር ላይ ተቀምጠዋል። ነገር ግን ይህ ሁሉ ብቻውን ስኬት አይደለም። ይህ መዳረሻ means እንጂ መድረሻ ወይም final goal አይደለም። የምድራዊ ስኬቶችን ሁሉ የምናሰልፍበት ሌላ መሰረታዊ ግብ ወይም the goal of goals አላቸው። ይህን የመጪው ዓለም ሙሉና ዘላለማዊ ስኬት ለማግኘት የምድራዊ ስኬታቸውን እንደ ጥሬ ዕቃ ወይም input ተጠቀሙበት። ይህ ታላቅ ሰው በስልጣን ላይ የቆዩት ለ2 ዓመት ከ6 ወር ወይም ለ30 ወራት ብቻ ነበር። በዚህች አጭር ጊዜ ውስጥ ግን ምድርን በፍትህ ሞልተዋት አልፈዋል። ከእሳቸው በፊት ቦታው ላይ የነበሩ አመራሮች የፈጠሩትን ክፍተቶች ሁሉ ሸፍነዋል። ማህበረሰቡን ከችግር አላቀዋል። ህዝቡ ኢኮኖሚያዊ ድሎት ወይም financial freedom ላይ ከመድረሱ የተነሳ የዘካ ብር የሚቀበል ሰው ጠፍቶ ነበር። ከሚያስተዳድሩት ሰፊ ግዛት ዘካ የሚቀበል በመጥፋቱ ምክንያት ገንዘቡ ተሰብስቦ ደቡብ አፍሪካ ኬፕታውን ከተማ ለሚገኙ ድሆች እንዲከፋፈል ተደርጓል። በፍትህ ያስተዳደሯትን መሬት አላህ ባርኮላቸው ነበር። እንደሚታወቀው ሁሌም ፍትህ ሲንሰራፋ፣ ብክለት ሲወገድ የአላህ ረድኤት ምድር ላይ ይሰፍናል። በዑመር ዘመንም የሆነው ይኸው ነው። የተዘሩ አዝመራዎች ውርጭ ሳይመታቸው ፍሬያቸውን ይለግሳሉ። በእርሳቸው የግዛት ዘመን የበቀለ የስንዴ ፍሬ ቱርክ ወይም ኢስታንቡል የሚገኝ አንድ ሙዚየም ውስጥ ለታሪክ ተቀምጧል። ይህ የስንዴ ፍሬ የቴምር ፍሬ ያህላል። ምን አይነት በረከት ነበር በዑመር የግዛት ዘመን ፈጣሪ ወደ መሬት ያወረደው። ውድ የሀገሬ ልጆች፣ ምድር በሁለት ህጎች ትመራለች። አላህ ሁለት መሰረታዊ ህጎችን አስቀምጧል። አንደኛው በሰዋዊው ጥረቶች የሚፈጸም ሲሆን፣ ሁለተኛው ደግሞ በፈጣሪ ቀጥተኛ እርዳታ የሚከናወን ነው። የሰው ልጅ ዘርቶ አርሞና ኮትኩቶ ጥሩ ምርት ያገኛል። ይህ የሰዋዊ ህግ ነው። ነገር ግን ፈጣሪውን ከታዘዘ፣ ለእርሱ ታማኝና ጥንቁቅ ከሆነ ከዘራው በላይ ውጤት ያገኛል። በቃ ህጎቹ እነዚህ ናቸው። የሰዋዊ ህግ ወይም የጥረት ህግ እና የኢማን ህግ ይባላሉ። ሁለቱን ያከበረና የተገበረ ሰው የስኬት ማማ ላይ ይወጣል። አላህ ሱብሓነሁ ወተዓላ ይህን የኢማን ህግ ቁርአን ላይ እንዲህ ሲል ያስቀምጠዋል። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን ሚነ ሰማኢ ወልአርድ። አልአዕራፍ 96። የከተማዋም ሰዎች ባመኑና በተጠነቀቁ ኑሮ በእነርሱ ላይ ከሰማይም ከምድርም በረከቶችን በከፈትንላቸው ነበር። አዎ፣ አንተም ጠንካራ ወኔ ይኑርህ፣ ከፍ አድርገህ አስብ። ይህንንም ለመተግበር ውስጥህ በከፍተኛ ስሜት ይናጥ። ይህ ጠንካራ ወኔ የዓላማህ ጥግ እንድትደርስ የሚያደርግህ ወሳኝ ንጥረ ነገር ነው። መናኛ ግቦች። አንድ ገበሬ መንገድ ዳር ተቀምጦ በአካባቢው የሚያልፉትን መኪኖች በአይነ ቁራኛ የሚጠብቅ ውሻ ነበረው። አንድ መኪና ሲመጣ ካየ ወዲያውኑ ወደ መንገዱ እየሄደ በመጮህ ሊደርስበት ይሞክራል። አንድ ቀን ጎረቤቱ ውሻህ መኪና የሚይዝ ይመስላል ብሎ ቢጠይቀው፣ እኔን የሚያስጨንቀኝ እሱ ሳይሆን መኪና መያዝ ቢችል ምን ሊያደርገው እንደሚችል ነው በማለት ገበሬው መለሰለት። ታዲያ አንተ በመንገድህ ላይ ዋነኛ እንጂ መናኛ ግቦች አይኑሩህ። የዳንኤል ኤች በርንሃም ምክር ተመችታኛለች። አንተም እስኪ ልብ ብለህ አንብባት። ትናንሽ ግቦችን አታውጡ። ትናንሽ እቅዶች የሰዎችን የልብ ምት የሚያጣድፍ ኃይል የላቸውም። ትላልቅ እቅዶችን በመንደፍ በተስፋና በስራ ተንጠራርታችሁ አልሙ። 10.4 ዓላማህ እስኪሳካ ታጋሽ ሁን። ድል ወይም success ከትዕግስት ጋር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የቀረጽከው ዓላማህ ጥግ እስኪደርስ ድረስ መታገስ ታላቅ ቁም ነገር ነው። በመንገድህ ላይ ትዕግስት ዘመድህ፣ ጽናት ወዳጅህ ይሁን። ከታላቁ መለኮታዊ መጽሐፍ ቁርአን ውስጥ ትዕግስት የሚለው ቃል ከ90 ጊዜ በላይ ተጠቅሷል። ቁርአን ውስጥ እንደ ትዕግስት ወይም ሰብር በብዛት የተጠቀሰ ቃል የለም። ይህም ፈጣሪ ለትዕግስት የሰጠውን ትልቅ ቦታ ያመላክተናል ይላሉ ታላቁ ሊቅ ኢማሙ አሕመድ። ፈጣሪ ኩን ወይም ሁን በሚለው ትዕዛዙ ሰማይና ምድርን መፍጠር እየቻለ 6 ቀን መውሰዱ ለእኛ በሂደት መለወጥን ለማስተማር መሆኑን ልብ ልትለው ይገባል። እንደ አብዛኛው ሰው ግንዛቤ ትዕግስት ማለት የመጣብንን ችግር መቋቋም፣ የወረደብንን መከራ በጽናት ማለፍ ነው። ነገር ግን ትዕግስት ይህ ብቻ አይደለም። ትዕግስት የያዝከውን ዓላማ፣ የጀመርከውን ስራ፣ የቀረጽከውን የህይወት ጉዞ ጥግ እስኪደርስ መጽናትም ነው። ግልጽ ዓላማ ያነገቡ ሰዎች ጉዟቸው አልሰምር ሲል ዓላማውን ሳይሆን ዘዴያቸውን ወይም አተገባበራቸውን ይቀይራሉ። የተለያዩ አቅጣጫዎችን ይጠቀማሉ። 2 የአንድ ሲደመር አንድ ውጤት ብቻ ነው ብለው አያምኑም። 4 ሲካፈል ለ2 2፣ 6 ሲቀነስ 4 2፣ 2 ሲባዛ በ1 2 መሆኑን ያውቃሉ። ወደ ስኬት በምታደርገው ጉዞህ ላይ ሁሌም በለስ አይቀናህም። ሁሉም ነገር ባቀድከው መልኩ ላይተገበር ይችላል። ዋናው ቁም ነገሩ የትግሉን ጉዞ ድምር ውጤት ማሸነፍ እንጂ እያንዳንዱን ፍልሚያ በበላይነት ማጠናቀቅ አይደለም። ለዚህም ነው "Success means winning the war, not every battle." ስኬት እያንዳንዱን ግጥሚያ ወይም ፍልሚያ ማሸነፍ ሳይሆን ጥቅል ጦርነቱን ማሸነፍ ነው የሚባለው። ብዙ አሸናፊ ስኬታማ ግለሰቦች ለውጤት ከመብቃታቸው በፊት እልህ አስጨራሽ ትግሎችን ማለፍ እንደነበረባቸው ታሪክ ዘግቦታል። ለአሸናፊነት የበቁት ሽንፈትንና ተስፋ መቁረጥን በጸጋ መቀበል፣ ባለመፈለጋቸው ነው። ቢሲ ፎርብስ። ግብህ እንዲሳካ ከፊት ለፊትህ የሚገጥሙህን ችግሮች በጽናት እለፋቸው። የጀመርካቸው ስራዎች ጥግ እስኪደርሱ ድረስ ታገስ። ቶማስ ኤዲሰን። ኤዲሰን ሰነፍ ነው ተብሎ ከትምህርት ቤት ከተባረረ ጀምሮ የእናቱ እንክብካቤ አልተለየውም ነበር። ቤት ውስጥ የሚያስፈልገውን ትምህርት ሁሉ ተከታተለ። ኤዲሰን ሌት ተቀን ስራው ላይ ይውል ነበር። በቀን ውስጥ ከ18 እስከ 20 ሰዓታትን በስራ ላይ ያሳልፍ ነበር። የኤሌክትሪክ መብራትን ለመፍጠር 1000 ያህል ሙከራዎችን እንዳደረገ ይነገራል። አንድ ስኬት ወደ ሌላ ስኬት ይመራል እንደሚባለው ሁሉ ኤዲሰን ምርምሩን በትጋት ቀጠለ። 3 ሚሊዮን ዶላር ወጪ ተደርጎ ከ50 ሺህ ሙከራ በኋላ የመኪና ባትሪን፣ ባቡር ሀዲድ ላይ የሚገጠም አመላካች መሳሪያን እንዲሁም የሰርጓጅ መርከብ መብራቶችን ፈጠረ። ሁሌም የምርምር ላብራቶሪ ውስጥ የሚያዩት ወዳጆቹ እረፍት መች ነው የምትወስደው ብለው ሲጠይቁት እርሱም ሬሳዬ ወደ መቃብር ሲጓዝ ነዋ ሲል መለሰላቸው። አንተም በመንገድህ ላይ ጽናት ያስፈልግሃል። ጥሩ ውጤት ትጋትን ይፈልጋል። ስኬት በአበባ ላይ ተራምደን የምንደርስበት መስክ አይደለም። እወቅ፣ ትላልቅ ስራዎች የሚከናወኑት በታላቅ ጉልበት ሳይሆን ሳያቋርጡ በመስራት ነው። ሳሙኤል ጆንሰን። ችግሮችን በጽናት ተጋፍጠህ እለፋቸው። ነገሮቹ የተወሳሰቡ ሲመስሉህ ስኬታቸው እንደቀረበ ተረዳ። የነገሮቹ መወሳሰብ የስኬት ደወሎች መሆናቸውን አትርሳ። ያኔ ነው የበለጠ መጠንከር ያለብህ። ያኔ ነው ግስጋሴህን መቀጠል የሚጠበቅብህ። የቡኻሪ ጽናት። ቡኻሪ አባታቸው በርካታ ንብረት ትተውላቸው ቢያልፉም ሐዲስን ለመሰብሰብ ዓላማቸው ሙሉ ለሙሉ አውለውት ነበር። አንዴ ምን ተከሰተ መሰላችሁ? ቡኻሪ ባልተለመደ መልኩ ከሐዲስ ትምህርት ገበታቸው ቀሩ። አስተማሪያቸውና ተማሪዎቹ በዚህ እንግዳ ነገር ተደናገጡ። በአጋጣሚ የተፈጠረ ጉዳይ ሊሆን ይችላል ብለው አለፉት። ሆኖም በተከታታይ ቀናት ተደገመ። ሁኔታውን ለማጣራት ጓደኞቻቸው ወደ ቡኻሪ ቤት አቀኑ። ከቤትም ሲደርሱ ቡኻሪን በመኝታ ልብሳቸው አገኟቸው። አስከትለውም ለምን እንደጠፉ ጠየቋቸው። የቡኻሪ መልስ ግን በጓደኞቻቸው ልብ ውስጥ ትልቅ ቦታን የፈጠረ ሆኖ አለፈ። አዎ፣ ቡኻሪ ሐዲስን ለመሰብሰብ የዓመታት ጉዞ ሙሉ ንብረታቸውን ወጪ ከማድረግ አልፈው የቀን ልብሳቸውን እስከ መሸጥ በመድረሳቸው ለብሰውት ወደ ትምህርት ገበታ የሚሄዱበት ልብስ ማጣታቸውን ነገሯቸው። ጓደኞቻቸውም ለዓላማ የሚከፈልን ዋጋ ልብ እንዲሉ እድል ሰጣቸው። ስኬት ጽናትን እንደሚፈልግ አስተማሯቸው። በቡኻሪም ከፍተኛ የሐዲስ ጥናት ጥማት በጣም ተማረኩ። ገንዘብ አሰባስበው ልብስ ገዙላቸው። አሁን ቡኻሪ ወደ ትምህርት ገበታቸው መመለስ ይችላሉ። ሌላ ጊዜ ምን ተከሰተ መሰላችሁ? ከላይ እንደተመለከትነው ቡኻሪ ወደ በርካታ ሀገራት እየተጓዙ የሐዲስን እውቀት ከ1000 በላይ ከሆኑ ምሁራን ቃርመዋል። ታዲያ ሁሌም ጉዞዎቹ የሰመሩ አይሆኑም። ለችግርና ለአደጋ የሚጋለጡበት ጊዜም ነበረ። በአንድ ጉዞ ላይ የገጠማቸውን ችግር እንዲህ ያስነብቡናል። ከጉዞዎቼ መሃል በአንዱ መንገድ ላይ ገንዘብ አለቀብኝ። ቅጠላ ቅጠሎችን መብላት ግድ ሆነብኝ። ለተከታታይ 3 ቀናትም ቅጠል እየበላሁ ቆየው። ከዚያ ግን የማላውቀው ሰው በቦርሳ ሙሉ ገንዘብ ይዞልኝ መጣና ለራስህ ብቻ ተጠቀምበት ብሎ ሰጠኝ። እኒህ በቅንጦት ያደጉ የባለጸጋ ቤተሰብ ተወላጅ ለዓላማቸው ሲሉ ይህን ያህል መስዋዕትነት ከፍለዋል። በተለያዩ ጉዞዎች ቅጠል ከመብላታቸው የተነሳም በከባድ የሆድ ድርቀት ህመም ይሰቃዩ ነበር። ታዲያ ሁሌም ሕክምናን ሊወስዱ የሚሄዱባቸው ሰው ቅጠል መብላታቸውን እንዲያቆሙ ያስጠነቅቃቸዋል። አዎ፣ ስኬት ሙሉ ለሙሉ ራስን ለዓላማ መስጠትን ይጠይቃል። ልብ ብለህ ከሆነ ከዚህ ታሪክ ውስጥ አትኩሮትን የሚስብ ሌላ ጉዳይ አለ። ያ በቦርሳ ሙሉ ገንዘብ ሰጥቷቸው የተሰወረው ግለሰብ ነው። ማን ይሆን በዚያ በረሃ በብር ያንበሸበሻቸው? ለዓላማቸው የከፈሉት መስዋዕትነት የተመለከተው የዓለማቱ ጌታ የላከው መልእክተኛ ይሆን? ለዚህም ነው እኮ የስኬትን ረጅም ጉዞ ብቻህን አትችለውም ያልኩህ። በስኬት መንገድህ ላይ በጌታህ ተደገፍ ስል ያስታወስኩህ። ሰዋዊ ጥረቶች ሁሉ ሲነጥፉ የእርሱን እርዳታ ፊት ለፊት ታገኘዋለህ። ቡኻሪ ዓለም ላይ የተሰራጩ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶች ወይም የነቢዩ ንግግሮች፣ አስተምህሮዎች፣ ትዕዛዞች፣ ክልከላዎች፣ ድርጊቶችን በመሰብሰብ ዓመታትን ማስነዋል። ይህ ግብ የሚጠይቃቸውን ክፍያ ሁሉ ከፍለዋል። በተለይ ደግሞ ተቀባይነት ያለው የሐዲስ ዘጋቢ ለመሆን ተአማኝና እውነተኛ መሆን ግዴታ ነው። አንድ ሰው በማህበራዊ ሕይወቱ ውሸታምና ከሃዲ ከሆነ እንዴት ብሎ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶችና መለኮታዊ መመሪያዎች ሲያስተላልፍ ተቀባይነት ይቸረዋል? ቡኻሪም እጅግ ታማኝና እውነተኛ ነበሩ። ለአቅመ አዳም ከደረስኩበት ጊዜ ጀምሮ ውሸት ወጥቶኝ አያውቅም ይላሉ ታላቁ የሐዲስ ዘጋቢ። መልካም ስራቸውንና ታማኝነታቸውን ለመጠበቅ ያደረጉትን ጥንቃቄ ላውሳልህ። ነገሩ እንዲህ ነው። ቡኻሪ የሐዲስን እውቀት ፍለጋ ያልረገጡት ቦታ የለም። በእግር በፈረስ ሁሉን ቦታ ጎብኝተዋል። አሁን ደግሞ በመርከብ ተሳፍረው እየተጓዙ ነው። ቡኻሪ መርከቧን እንደተሳፈሩ ብዙም ሳይቆዩ ከተሳፋሪዎች ጋር ተቀራርበው መጨዋወት ጀመሩ። ከተሳፋሪዎች መሃል አንዱ ቀረባቸውና ሰላምታ ሰጣቸው። በሂደት በጣም ተቀራርበው ማውራት ጀመሩ። ከርቀት ላያቸው ሰው የጥንት አብሮ አደግ ጓደኛ ይመስሉ ነበር። ቡኻሪም ሰውየውን በጥሩ ተመልክተው የልባቸውን ማጫወት ቀጠሉ። በወሬያቸው መሃል ስለያዙት 1000 ዲናር ነገሩት። 1000 ዲናር በአሁን ዘመን ከሚሊዮኖች ብር እንደሚበልጥ ልብ ይሏል። በያዙት ገንዘብ እጅግ የቋመጠው ግለሰብ ታዲያ አንዳች እኩይ ነገር አሰበ። ይህን የወርቅ ሳንቲም እጁ ላይ የሚያስገባበትን መንገድ አሰላሰለ። የተሻለው አማራጭ አንድ ብቻ እንደሆነም ተረዳ። ገንዘብ እንደጠፋው አድርጎ መጮህ እንዳለበት ወሰነ። በማግስቱ ማልዶ በመነሳት ገንዘቤን ተሰረቅኩ ሲል አለቀሰ። 1000 ዲናር የወሰደብኝ ማን ነው ሲል ጮኸ። እንዲህ አይነት ከንቱ ምግባር በማየታቸው ያዘኑት ቡኻሪ ገንዘቡን ከባህሩ ይጥሉታል። ጩኸትና ለቅሶ እረፍት የነሳቸው የመርከቡ ሰራተኞችም ተሳፋሪዎቹ በአጠቃላይ እንዲፈተሹ አደረጉ። ፍተሻው ቡኻሪንም የጨመረ ነበር። ነገር ግን ገንዘቡን ከየትኛውም ተሳፋሪ ሊያገኙ አልቻሉም። የመርከቡ ሰራተኞች ሰውየውን በአጭበርባሪነት ፈርጀው ያልፉታል። ነገሩ ያስደነገጠውና ያሰበው ያልተሳካለት አጭበርባሪም ታዲያ ሀፍረቱን በጨው አጥቦ ወደ ቡኻሪ ጠጋ በማለት ስለ ገንዘቡ ይጠይቃቸዋል። እርሳቸውም ተንኮሉን ተከትለው ከባህሩ መጣላቸውን ይነግሩታል። እንዴት ታዲያ ያን ያህል ገንዘብ ከባህር ውስጥ ጥለው ምንም እንዳልተፈጠረ ሰው ሊረጋጉ ቻሉ? ሲልም አይኑን አፍጥጦ ጥያቄ ያቀረበላቸው። ቡኻሪም እንዲህ በማለት መለሱ። ሕይወቴን ሙሉ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ እየዘገብኩ የኖርኩና ዓለም ሁሉ በታማኝነት የሚያውቀኝ ሰው ስለመሆኔ የማታውቅ ምን አይነት ሰው ነህ? እንዲህ ሆኜ ሳለ ለተነሳብኝ የሐሰት ክስ ራሴን አጋልጬ የምሰጥ ይመስልሃል? ይህን መሰሉን ገድል ነው The Price of Success የምንለው። ቡኻሪ በዚህ መልኩ ደክመውና ስማቸውን ጠብቀው የሰበሰቧቸውን ሐዲሶች በአንድ ድንቅ ድርሳን ውስጥ አሰፈሩት። ጃሚዑ ሶሒሕ የሚባልና ከነቢዩ ሰለላሁ ዐለይሂ ወሰለም የተላለፉ ትክክለኛ ዘገባዎችን ብቻ የያዘውን መጽሐፋቸውን ለዓለም አበረከቱ። ይህ ውብ ድርሳን 97 አብይ ምዕራፎችንና በስራቸውም በርካታ ንዑስ ክፍሎችን የያዘ ሲሆን እንዲሁም 7397 ትክክለኛ ሐዲሶችን የያዘ ነው። ይህን የስኬት ረዥም ጉዞ በትዕግስት ተጉዘዋል። ድርሳኑንም ትውልድ በክብር ተቀብሏል። ከ82 በላይ የሆኑ በየክፍለ ዘመናቱ የመጡ ሊቆችም በቡኻሪ መጻሕፍት ዙሪያ ሰፊ ትንታኔ የሰጡ መጻሕፍትን ለህትመት አብቅተዋል። እያንዳንዷ ትንታኔን የያዙ መጽሐፎች በርካታ ቅጾች እንዳላቸው ልብ ይሏል። ስኬት በእርግጥ ጽናትንና ልፋትን ይጠይቃል። ጉንዳን ካሰበችው ለመድረስ ሺህ ጊዜ ከምሰሶ ላይ ትወድቃለች፣ ትነሳለች። ንብ ጣፋጩን ማር ለመጋገር ሚሊዮን ጊዜ አበቦች አካባቢ ትመላለሳለች። አዎ፣ ስኬት ትዕግስትንና ትኩረትን ይጠይቃል። ተኩላ ያለመውን ለማደን ቦታና አቅጣጫ ቀያይሮ ያደባል። ድመት የተመኘችውን ለማግኘት በትዕግስት ትጠባበቃለች። አንበሳ ያቀደውን ለመያዝ በአንክሮ ይከታተላል። ስለዚህ አንተም ተንቀሳቀስ፣ አትተኛ። ለረዥም ጊዜ የተኛ ውሃ ይሸታል። በቦታው ለዘመናት የቆየ ድንጋይ አንድ ቀን ይፈለጣል። ሽቶ ጫን ጫን ሲሉት ጥሩ ሸተተ። ሰንደል ሲያቃጥሉት አካባቢውን አወደ። የሰው ልጅም በችግሮች ሲደበደብ ካልሆነ ጥሩ ጠረን አይወጣውም። ያለ ጥረትና ጽናት ከስኬት ጫፍ አይደረስም። አትርሳ፣ ዱንያን የታገላት ነው የሚጥላት፣ ዓለምን እልህ የተጋባ ነው የሚያሸንፋት። አናት ላይ ቁጭ ሲል ቅቤን ብንጠይቀው ገፍተውኝ ነው ይላል አናት ላይ የወጣው። ይህማ ደንብ ነው፣ ይህማ በጎ ነው። ያልተገፋ ወተት ቅቤ እንደማይወጣው የወተት ልጅ እርጎ የእርጎም ልጅ ቅቤ ነው። እንዳታቆም። ጉዞህ የጨለመ ሲመስልህ ወደ ስኬት እንደተጠጋህ አስብ። የነገሮች መወጣጠር የድል ነጋሪ ደውሎች ናቸው። ሊነጋ ሲል ይጨልማል የሚባለውም ለዚህ ነው። ያኔ ለስኬት እንደቀረብክ እርግጠኛ ሁን። ተስፋን ሰንቅ። ያ ተስፋን ያልሰነቀው ነፋሱ መጥቶ የመርከቡን አቅጣጫ እንዳያስለውጠው ሲሰጋ፣ ያ ተስፈኛው ደግሞ ነፋሱ ይረጋል ብሎ ሲመኝ፣ ስኬታማዎች ግን የነፋሱን ግፊት የመርከቧን ጉዞ ለማፍጠን ይጠቀሙበታል። Don't quit. When things go wrong, as they sometimes will, when the road you are trudging seems all uphill, when the funds are low and the debts are high, and you want to smile but you have to sigh. When care is pressing you down a bit, rest if you must, but don't you quit. Life is queer with its twists and turns, as every one of us sometimes learns. And many a failure turns about when he might have won had he stuck it out. Don't give up, though the pace seems slow. You may succeed with another blow. Success is failure turned inside out, the silver of the clouds of doubt. And you never can tell how close you are. It may be near when it seems so far.
So stick the fight when you are hardest hit. It's when things seems worst that you must not quit. አድማጮቻችን፣ እንግዲህ 10ኛውን ምዕራፍ እዚህ ላይ ያጠናቅናል። በቀጣዩ ምዕራፍ እስክንገናኝ እንግዲህ ቻናላችንን subscribe አድርጉት እያልን ተሰናበትን።
هيا انشروا معارفا، هيا انشروا فضائلا، وأظهروا تفوقا واشتهروا.